እኛ አንድ ሰው ሲሰልም ከማንም በላይ ያ ወንድማችን ከነበረበት የጨለማ ህይወት መውጣቱ፣ ወደ እስልምና ብርሃን መምጣቱ ትልቅ ደስታን ይፈጥርልናል። ይሄ የሚካድ አይደለም። በዛም ደስታ ደግሞ rejoice እናደርጋለን። ሰውየው ስለመጣ እንደሰታለን። ያንን ደስታ ደግሞ እንጋራለን ማለት ነው። ያ ማለት ግን ሰውየው ስለመጣ እስልምና ውስጥ የሆነ የሚጨምርልን ነገር አለ በሚል ሰውየው ያላሰበውን ወይንም ያልገምተውን አይነት ስሜት እንዲሰማው የሚያደርግ አካሄድ ግን መከተል አለብን ማለት አይደለም። ሰዎች ሲሰልሙ ሁለት አይነት approach ሊኖራቸው ይችላል። ቁርአን የሚነገረን ማለት ነው። አንዳንዶቹ አላህ ስለመራቸው በጣም ደስተኛ ሆነው በአላህ ዲን ላይ ያላቸው አቋም ይታወቃል። الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። አላህ ባይመራን ኑሮ የምንመራ አልነበርንም። አላህም ይህንን ቀናው መንገድ ስለመራን ምስጋና ለእርሱ ይገባው የሚሉ አሉ። በተዘዋዋሪ ደግሞ አላህም በሱረቱል ሁጁራት ላይ እንደገለጸው ደግሞ يمنون عليك أن أسلموا፣ ስለሰለሙ ሊመጻደቁ ይሞክራሉ ያንተ ጋር። قل لا يمنوا علي إسلامكم፣ በአንተ ላይ በእስልምናችሁ ምክንያት አትመጻደቁ በላቸው። بل الله يمن عليكم أن هداكم للإيمان፣ መመጻደቅም ካለበት የሚመጻደቀው አላህ ብቻ ነው። እናንተን ወደ ኢማን ስለመራችሁ፣ ወደ እምነት ስለመራችሁ መመጻደቅም ካለበት የሚመጻደቀው አላህ ነው እንጂ እኔ እኮ ሰልሜያለሁ፣ የሆነ privilege እናንተ ጋር expect አደርጋለሁ ወይንም value add አደርግላችኋለሁ ብሎ የሆነ ሰው እንደዛ አይነት ስሜት እንዲሰማው የሚጋብዝ አይነት approach መከተል የለብንም ማለት ነው። I think ግልጽ ነው። ይሄንን ቁርአን ነው የነገረን። ስለዚህ እንደ እስልምናው አስተምህሮ ከሆነ አንድ ሰው ሲሰልም rejoice እናደርጋለን። ያንን ወንድማችን በችግሩ ወቅት እናግዘዋለን። ምክንያቱም በመስለሙ ምክንያት የሚመጣበት ፈተና አለ። ያንን ፈተና እንጋራለን በደስታ። ከዛ ወንድማችን ጋር አብረን መልካም ነገሮችን እናሳልፋለን። ነገር ግን ያ ወንድማችን ከመጣ በኋላ ከክርስትናው ውስጥ የሆነ ቦታ ቢኖረውም ባይኖረውም እስልምና ላይ የተለየ value add ያደርጋል ብለን ግን ያ ወንድማችን ገና አዲስ የሰለመ ነው። ስለዚህ ያላሰበውን ስሜት እንዲያሳስብ የሚያደርጉ over እንትኖችን አገላለጾችን ወንድማችን ፊት እየተጠቀምን ግን ጥሩ ያልሆነ ስሜት ውስጥ ልንከተው አይገባም። ምክንያቱም ያስተዛዝባል። እስልምና ከማንም በፊት ከማናችንም ምንም አይነት እገዛ የሚፈልግ አይደለም። እኛ እዚህ ለራሳችን ለአኸራችን ነው የሆነ ነገር አበርክቶ እያደረግን ያለ ነው እንጂ እዚህ አንዳችን ኖርን አልኖርን ዳዕዋው ሁሌም በተሻለ ጥራት ነው እየቀጠለ ያለው። የሕያ ኖረ፣ ሌላ ወንድም ኖረ አልኖረ ዳዕዋው የበለጠ እየጎመራ ይሄዳል እንጂ የሚቀንስ አይደለም። ምክንያቱም ይሄ ዲን የማን ነው? የአላህ ነው። ስለዚህ የኛ መኖር ሰበብያ ነው። ሁለተኛ ነገር ደግሞ ለእኛ የተሰጠን opportunity ነው። ነገ አላህ ፊት መልካም ስራ ይዘን የምንቀርብበት እድል ነው እንጂ እኛ እዚህ ዳዕዋ ላይ ባለመኖራችን ወይንም እኛ እዚህ ዳዕዋ ላይ በመምጣታችን የሆነ value add እያደረግን ነው የሚል አይነት ስሜት ውስጥ የሚፈጥር አይነት ነገር በተለይ አዲስ የሚሰልሙ ወንድሞች ጋር እንዳንፈጥር መጠንቀቅ ያስፈልጋል። መምጣታቸው በጣም ያስደስተናል። እንደነዛ አይነት አመለካከት ያላቸው ሰዎች ሲመጡ በክርስቲያን ወገኖቻችን ዘንድ ጥሩ የሆነ የሂዳያ ሰበብ እንደሚፈጥር እናምናለን። ያንን appreciate እናደርጋለን። ያንንም ለወንድሞቻችን እነግራለን። ከዛ ግን እነኚህ ሰዎች እንደ መምጣታቸው መጠን ደግሞ በሚናቸው የሚያበረክቱት ነገር ቢኖርም እነሱ ደግሞ እንደ አንድ ሙስሊም ሆነው ደግሞ ያንን እስልምናን እየተማሩ ዲናቸውን ለአኸራቸው እንዲሰሩ ደግሞ እናስተምራለን ማለት ነው። ከዛ በዘለለ ግን እነኛ አይነት አካሄዶች ጥሩ አይደሉም። በጣም ጥንቃቄም ይፈልጋሉ። ይህንን የምናደርገው ከተለየ ስሜት አይደለም። አንደኛ እነሱንም protect ከማድረግ አንጻር ነው። እንደምታውቁት ነው፣ ከፌስቡክ ጊዜ ጀምሮ ሰዎች ሲሰልሙ ደስ ስለሚለን በቀናነት በጣም rejoice አድርገን አንዳንድ ወንድሞችን ከፍ ያለ ቦታ ሰጥተናቸው እነ ዮኒ ማኛ መጥተው ታስታውሳላችሁ፣ ፈትዋ መስጠት level ደርሰው ነበር። Live ገብተው ማለት ነው። ፌስቡክ ላይ ፈትዋ መስጠት ጀመሩ ማለት ነው። ከዛ እንደገና 2 ወርም አልቆየም በግራ እጅህ ለምን ጠጣህ አላችሁኝ ብሎ ካሜራው ስለሚገለበጥ ማለት ነው መልሶ ደግሞ ከፈርኩኝ አለ ማለት ነው። ግን ያው የዛኔ ከነበረን ክብር አንጻር ለሱ ትልቅ ቦታ ሰጥተን ያው ያው ኡስታዞቹ እዚህ live እያስተማሩ እና አቡ ሀይደር፣ ኡስታዝ አቡ ሀይደር እሱ እዛ እያስተማረ በእጥፍ የሚሆን ሰው ሙስሊም እሱ ጋር ነው የነበረው። የእሱን ፈትዋ ነበር የሚከታተለው። This much ግን እንደዛ አይነት ስሜት ከሰጠን እነሱን እንጎዳቸዋለን፣ አንጠቅማቸውም። ሐቂቃ የሚጠቅመንን ቦታም እኛም መምረጥ ይሳነናል። ስለዚህ በተቻለ መጠን ወንድሞቻችን አኽራቸው የሚጠቅማቸውን ነገር እንዲሰሩ መንገድ ከመጠቆም በዘለለ፣ ችግርም ሲኖር ደግሞ ቀስ አድርጎ ከመምከር በዘለለ፣ ልክ ቁርአን ላይ ቅድም እንደነገርኳችሁ ስለሰለሙ ሰው፣ አንድ ሰው ወደ እስልምና ስለመጣ አንተ ጋር የተለየ privilege የሰጠው መስሎት እንደዛ አይነት ስሜት እንዲፈጥርበት የሚያደርግ ነገር ማድረግ የለብንም። ከምንም በላይ አላህ ነው የመራው። ማድረግ ያለበት ምንድን ነው? الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። አላህ ስለመራን እናመሰግነዋለን። ምስጋና ለዓለማቱ ጌታ ለአላህ ይገባው። አላህ ባይመራን ኑሮ የምንመራ አልነበርንም። ይህንን ነው አንድ ሰው እንደ ሙስሊም ስሜቱን ሊያንጸባርቅ የሚገባው። አዲስ የሚሰልም ሰው እንደዛ ነው። እንኳን አዲስ የሚሰልም ሰው እኛም ራሱ ያንን ነው ስሜት ማንጸባረቅ ያለብን። ስለዚህ አላህ ስለመራን እናመሰግነዋለን። የተለየ privilege እስልምና ውስጥ አንፈልግም። እኛ እስልምና ውስጥ የምንሰራውም የምንደክመውም የምንለፋውም ለራሳችንና ነገ የውመል ቂያማ የመልካም ስራ ሚዛናችን ላይ እንዲሆንልን ነው። ስለዚህ ከዛ አንጻር ሚናችንን ለይተን ሰዎችን በዛ መልኩ treat ማድረጋችን ሸሪዓው የሚያስቀምጠው ነገር ስለሆነ ለእነሱም ጥቅም ሲባል ለሚመጣውም አዲስ የሚመጣውም ሰው ሲባል ያንን ነገር ማድረግ ጥሩ ነው። በዚህ መሀል ቀና ወንድሞችን እንደዛ ስናደርጋቸውና የተለየ privilege ስንሰጣቸው አንዳንድ ጥቅም ፈላጊዎች ደግሞ በአጋጣሚው ይመጣሉ። ስለዚህ ይህንን principle አደራችሁን በጣም serious ሊያዙት። ማህበራዊ ሚዲያው ላይ እስልምናን የሚቀበሉ በጣም ቀና በርካታ ሰዎች አሉ። በዛው ልክ ደግሞ ማህበራዊ ሚዲያው ላይ በእስልምናውን በመቀበል ስም የሆነች fame ይዘው ደግሞ ከዛ በኋላ ያችን fame ነገ እስልምናን ለማጥቃት አልመው ደግሞ የሚጠቀሙበት ሰዎች ደግሞ አይተናል። ሁሉም ናቸው ማለት አይደለም። ጥቂት ግን ብልጣብልጥ ነን የሚሉ ሰዎች ያን አይነት principle ሲከተሉ አይተናል። ስለዚህ በተቻለ መጠን እንደዚህ አይነት ነገር ሲመጣ principle ኣችን የማያዋዥቅ ነው መሆን ያለበት። ሲመጣ እንወደዋለን፣ አቅፈን እንስመዋለን። ከዛ በኋላ የሚያስፈልገውን ነገር ሁሉ በአቅማችን እናበረክታለን፣ እናደርጋለን። የተለየ ግን ያ ወንድማችን ግን እንዲሰማው የሚያደርግ አይነት approach ግን መከተል የለብንም። ማንም ቢመጣ ነው የምነግራቸው ይሄንን። ምህረተአብም ቢመጣ ሊሆን ይችላል፣ ዘበነም ቢመጣ ሊሆን ይችላል። Anyone ቢመጣ ማለት ነው። ይሄ አይደለም በቃ ዘበነ መጣ ለራሱ ነው የሚጠቅመው። ምህረተአብ መጣ ነገ አኽራውን ነው የሚያስተካክለው። ካልመጣም በኩፍሩ ቢቀርም ደግሞ የሚጎዳው ራሱን ነው። ስለመጣ ግን የራሱ በርካታ ተከታይ ስላለው ለሂዳያ ሰበብ ሊሆን ይችላል። ያም እሱን ነው የሚጠቅመው። እስልምና ላይ የሚያስቆጥርልን ጎል የለም፣ ሐቅ ለመናገር ማለት ነው። ቢፈልግ በአንድ ቀን ሁሉንም አስልሞ ኩፍር የሚባለውን ነገር ማጥፋት የሚችል አምላክ ነው ያለን። ስለዚህ እኛ ሰበቦች ነን፣ ለአኽራችን እንድንከጅል መንገድ የተሰጠንንና ይህን approach stick እናድርግ ነው።